ጤና ይስጥልኝ፣ 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። አምባሳደር ተሾመ ቶጋ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ኢኮኖሚያዊና ፖለቲካዊ ግንኙነት አጠናክራ እንደምትቀጥል ገለጹ። የአሜሪካ የአየር ኃይል በፈጸመው የአየር ጥቃት 150 የሚሆኑ የአልሸባብ ታጣቂዎች ተገደሉ። አሁን ወደ ዝርዝር ዜናዎች እናልፋለን። አራተኛው ዓለም አቀፍ የቡና ጉባኤ በአዲስ አበባ እየተካሄደ ነው። በጉባኤው የዛሬ ውሎ በልዩ ቡና አመራረትና የንግድ ሂደት፣ በቡና ዋጋ መዋዠቅ፣ ቡናና የአየር ጸባይ ለውጥ በሚሉና በመሰል ጉዳዮች ዙሪያ የፓናል ውይይት እየተካሄደ ነው። ኢትዮጵያም በየርዕሰ ጉዳዮቹ ልምድና የወደፊት እቅዷን እያቀረበች ነው። የጉባኤው በኢትዮጵያ መዘጋጀት ለሀገሪቱ ምን ጥቅም ይኖረዋል? የእርሻና የተፈጥሮ ሀብት ሚኒስትር ዴኤታ አቶ ወንድይራድ ማንደፍሮ ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲዮ ተገኝተዋል። ወደ እሳቸው እመራለሁ። እንኳን ደህና መጡ። በጣም አመሰግናለሁ።
እንኳን ደህና ቆየኝ።
መልካም። ጉባኤው በአዲስ አበባ መዘጋጀቱ ለኢትዮጵያ በተለይ ከዘርፉ ተጠቃሚ ለመሆን ለምታደርገው ጥረት ወይም ዘርፈ ብዙ ጥረት ምን ጥቅም ወይም ምን ፋይዳ ይኖረዋል ተብሎ ይታሰባል?
ኢትዮጵያ እንደሚታወቀው የአረቢካ ቡና መገኛ ሀገር ናት። ይሄ በመሆኑ በዓለም አቀፍ የቡና ድርጅት በዋናነት በቡና መገኛነቷ፣ በቡና ልዩ ጣዕም መገኛነቷ ብሎም በአጠቃላይ የስነ ሕይወት ስርጭትና ብዛትን ብዝሃ ሕይወትን ታሳቢ አድርጎ ኢትዮጵያ በቡናው ድርሻ ትልቅ ፋይዳ ያላት ሀገር ናት። ይህንንም አራተኛውን ዓለም አቀፍ የቡና ኮንፈረንስ እንድታዘጋጅ ሲወሰን በዋናነት ቡና ወደ መገኛ ሀገሯ መጣ፣ የቡና ባለቤት ሀገር የማዘጋጀት እድል አገኘች የሚል የቡናው ዓለም አቀፍ community ው እና በቡና ዘርፍ የተሰማሩ አካላት እጅግ በጣም ደስተኛ የሆኑበት ብሎም ደግሞ እዚህ ተገኝቶ አጠቃላይ ስለ ቡና የሚደረገውን በግብይት፣ በቴክኖሎጂ፣ አሁን እየተፈጠረ ካለው የአየር ንብረት ስጋት ጋር ተያይዞ ብሎም ወደፊት የሚኖረው የቡና ዓለም አቀፍ አቅርቦት አጠቃቀም ዙሪያ ምክክር ለማድረግ ከፍተኛ ፍላጎት የታየበት ነው። ኢትዮጵያ ይህንን በዓል እንድታዘጋጅ ስትመረጥ እንደ ሀገር በርካታ ግቦችን አስቀምጠን ነው የሄድነው። አንደኛ ውጤታማ የሆነ ስኬታማ ኮንፈረንስ በኢትዮጵያ የማካሄድ ነው። ሁለተኛው ኢትዮጵያ በቡናው ላይ ያላት ድርሻ በሂደት በቀጣዮቹ ዓመታት ለማሳደግ ያስቀመጠችው ራዕይ በሚገባው ለዓለም የቡና ባለድርሻዎች የማስተዋወቅ ግብ አስቀምጠናል። ይሄ ማለት ምን ማለት ነው? በቀጣዮቹ 6ና 7 ዓመት ውስጥ በቡናው ዘርፍ መሰረታዊ ምርታዊ ለውጥ ለማምጣት በዓለም በሁለተኛ ደረጃ የቡና አምራች ብቻ ሳይሆን ኤክስፖርት አድራጊ ሀገር ለመሆን ያስቀመጠችው ራዕይ ለዓለም የቡና ባለድርሻዎች የማስተዋወቅ ስራ እድል የሚፈጥርልን ነው። ይህን ለማሳካት ያስቀመጥነውን ስትራቴጂም እንደዚሁ ይፋ የምናደርግበት ነው። በሁለተኛው ነገር አሁን ባለን ደረጃ በተገቢው በቡና ግብይት ውስጥ ድርሻችን እንዲያድግ ገዢ ሀገሮች የኢትዮጵያን ቡና በተለይ የግብይት ስርዓቱን ከዋናነት ከአርሶ አደሩ አንስቶ እስከ መጨረሻ ተጠቃሚ ድረስ የሚኖረውን ቅብብሎሽ ውጤታማ ለማድረግ የጀመርናቸውን የለውጥ ስራዎች በሚገባ ግልጽነት መፍጠር፣ አንዳንዶቹ የተሳሳቱ ግንዛቤዎች አሉ፣ እነሱን ለማስተካከል በአጠቃላይ ግን ያለን የግብይት ትስስር በማሳደግ ትልቅ እርዳታ የሚሰጥን ነው። በመጨረሻ ይህ ሁሉ ከውጭ እስከ 500 የውጭ ተሳታፊ ይገኛል ብለን ነው ግብ ያስቀመጥነው። አሁን በግባችን መሰረት 504 የውጭ ተሳታፊዎች ለዚህ ጉባኤ ከዓለም አቀፍ ከተለያዩ ሀገራት የተሳተፉበት ሁኔታ ነው ያለው። የኢትዮጵያን ገጽታም በገቢው በብቃት ለማስተዋወቅ እድል የሚፈጥርልን ነው። ይሄ በተለይ በተሟላ ዝግጅት የኢትዮጵያን መስህቦች የቅሪተ አካል የሆነችውን ሉሲን ጭምር በማምጣት በጉባኤው የቡና ምክክር በሚደረግበት ጎን ለጎን የኤግዚቢሽኑ በሚታይበት ጎን ለጎን የኢትዮጵያን ገጽታም በበቂው ለማስተዋወቅ የሚያስችል እድል ነው የሚፈጥርልን። በዚሁ ገጽታ ውስጥ ደግሞ ኢትዮጵያም ሌሎች መስህቦችን ለማየት እድል ፈጥሮላቸዋል። አዲስ አበባም ያለውን አጠቃላይ የኢትዮጵያ የህዳሴ የኢንቨስትመንት የመሰረተ ልማትና አጠቃላይ ገጽታ ግንባታችንን ማሳየት የሚያስችል እድል ነው። ስለዚህ በሁሉም በቡናችን ብቻ ሳይሆን አጠቃላይ
ግን ከዚሁ ጋር ተያይዞ አሁን የቡና ምርታማነትን በማሳደግ ገቢውን ከፍ ለማድረግ ምን ለመስራት ታቅዷል? በመንግስት በኩል ምንድን ነው እየተደረገ ያለው እንቅስቃሴ?
እንግዲህ በቡና ዘርፍ ያስቀመጥነው ስትራቴጂ በዓለም ሁለተኛ ደረጃ ያላት ከብራዚል ቀጥሎ የቡና አምራችና ላኪ ሀገር እንሁን ስንል የመጀመሪያው በቡና የሚሸፈነው መሬት ለማስፋት የሚያስችል እድል እምቅ አቅም አለን ብለን ያስቀመጥ ነው። ስለዚህ የቡና ሽፋን እናሳድጋለን። ወሳኙ ደግሞ አሁን እየተመረተ ባለበትም ቦታ የምርታማነት የማሳደግ፣ በተለይ የመስኖ ልማት በሚቻልበት የተጀማመሩ ስራዎች አሉ። በመስኖ ልማት የመደገፍ፣ በተሟላ ቴክኖሎጂዎችን አቀናጅተን የመጠቀም ስራ፣ በተለይ ግብአቶችን የመጠቀም የማሳደግ፣ ይህን ስናደርግ ምርታማነት ያድጋል፣ አዳዲስ መሬት ይሰፋል። የምርት ጥራትንም በማሳደግ በወሳኝነት አሁን የጀመርናቸውን ወደ ዳር እናደርሳለን ነው። ሌላው ከዚህ አኳያ ይሄን ለማስፈጸም ስትራቴጂውንም የቡና ዘርፍ መሰረታዊ ለውጥ ለማሳደግ የቡናና ሻይ ልማትና ግብይት ባለስልጣን መንግስት አቋቁሟል። ይህንንም በተሟላ መንገድ ለማስተዋወቅና በዚህም ላይ ተመስርተን ውጤታማ ስራ ለመስራት እቅድ ይዘናል። በመሆኑም የመጪዎቹ ዓመታት ለኢትዮጵያ የቡና ህዳሴ በቡና ላይ የነበረን ድርሻ የበለጠ የምናሳድግበት ብሩህ ዘመን ነው ብለን የወሰድነው። ይህንንም ለዓለም አቀፍም ለሀገር ውስጥም ያሉ ባለድርሻዎች በዚህ ኮንፈረንስ የበለጠ ለማስተዋወቅ እድል የፈጠረልን ነው።
በጣም አመሰግናለሁ። የእርሻና የተፈጥሮ ሀብት ሚኒስቴር ሚኒስትር ዴኤታ አቶ ወንድይራድ ማንደፍሮ እዚህ ስቱዲያችን ድረስ ተገኝተው ማብራሪያ ስለሰጡን በጣም አመሰግናለሁ።
እኔም አመሰግናለሁ።
ወደ ቀሪ ዜናዎች እናልፋለን። ኢትዮጵያ ከአውሮፓ ህብረት ጋር ያላትን ኢኮኖሚያዊና ፖለቲካዊ ግንኙነት አጠናክራ እንደምትቀጥል ባለሙሉ ስልጣን አምባሳደር ተሾመ ቶጋ ገለጹ። የኢትዮጵያና አውሮፓ ህብረት አጋርነት ጉባኤ በቤልጅየም ብራሰልስ የኢትዮጵያ ኤምባሲ ተካሂዷል። ሀቢብ መሐመድ ተጨማሪ አለው።
ኢትዮጵያ ከአውሮፓ ህብረት ጋር 40 ዓመታትን የዘለቀ ዲፕሎማሲያዊ ግንኙነት አላት። የአውሮፓ ህብረት ከኢትዮጵያ ጋር ካለው የልማት አጋርነት በተጨማሪ በፖለቲካና ኢኮኖሚያዊ ዘርፎችም ከኢትዮጵያ ጋር ከፍተኛ ግንኙነት አለው። የ40 ዓመታትን የዲፕሎማሲያዊ ጉዞ በበለጠ ለማጠናከር የኢትዮጵያና የአውሮፓ ህብረት አጋርነት ቡድን በብራስልስ ቤልጅየም ጉባኤ አካሂዷል። የቀድሞው የአውሮፓ ህብረት ኮሚሽነርና የአውሮፓ ህብረት የአፍሪካ የካሪቢያንና የፓሲፊክ ሊቀመንበር ሉዊስ ሚሼል በጉባኤው ወቅት እንደተናገሩት የኢትዮጵያና የአውሮፓ ህብረት ግንኙነት ከፍተኛ ደረጃ የደረሰ ሲሆን ይህንኑ ግንኙነት በበለጠ ለማጠናከር ከፍተኛ ሚና እየተጫወቱ መሆኑን ተናግረዋል።
ዛሬ ኢትዮጵያ የተረጋጋና ቀጣይነት ያለው ኢኮኖሚ ካላቸው ሀገራት ተጠቃሽ ናት። ከሁሉም በበለጠ ግን ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋትን ለማምጣት የሰላም አስከባሪዎችን በመላክ ከፍተኛ ሚና እየተጫወተች ትገኛለች። ከዚህም በተጨማሪ ሀገሪቱ ከጎረቤት ሀገራት የሚመጡ ስደተኞችን ተቀብላ የምታስተናግድ ሀገር ናት።
ሉዊስ ሚሼል ጨምረው እንደተናገሩትም ኢትዮጵያ ከአውሮፓ ህብረት ፓርላማ ጋር ያላትን ግንኙነት ለማጠናከር ስራ መሰራት ይኖርበታል ብለዋል። የኢትዮጵያ በቤልጅየም፣ ኔዘርላንድና ሉክዘምበርግ ባለሙሉ ስልጣን አምባሳደር ተሾመ ቶጋ በጉባኤው ላይ እንደተናገሩት ኢትዮጵያ ከአውሮፓ ህብረት ፓርላማ ጋር በትብብር ለመስራት ፈቃደኛ መሆኗን ገልጸዋል።
ኢትዮጵያ ከአውሮፓ ህብረት ፓርላማ ጋር በትብብር ለመስራት እንድትችል ከአውሮፓ ህብረት ፓርላማ በኩል ያለውን ተነሳሽነት ታደንቃለች። ከህብረቱ ፓርላማም ኢትዮጵያ ብዙ ልምዶችን ትቀስማለች። ይህም የዴሞክራሲ ተቋማትን ለመገንባት በጥረት ላይ ለምትገኘው ሀገር የጎላ ጠቀሜታ ይኖረዋል።
አውሮፓ ህብረት የኢትዮጵያ ቀዳሚ የንግድ አጋር በመሆኑ ኢትዮጵያ ይህንኑ ግንኙነት ለማስቀጠል ጠንክራ እንደምትሰራ ገልጸዋል። ዶክተር ክላውዲያ ዊዲ የአውሮፓ ህብረት የአፍሪካ ቀንድ ተወካይም በበኩላቸው በ40 ዓመታት የዲፕሎማሲያዊ ግንኙነት ኢትዮጵያ ከአውሮፓ ህብረት ያገኘችውን እርዳታ በአግባቡ ለልማት እንደዋለችው ተናግረዋል።
የአውሮፓ ህብረትና 20 አባል ሀገራቱ እስካሁን 1 ቢሊዮን ዩሮ የልማት እርዳታ አድርገዋል። ሀገሪቱ ይህንን እርዳታ ድህነት ቅነሳ ላይ ትኩረት ላደረጉ ስራዎች በሚገባ አውላለች። ከሁሉ በላይ ግን አውሮፓ ህብረት የኢትዮጵያ ቀዳሚ የንግድ አጋር ሆኖ ሲሰራ ቆይቷል። በአሁኑ ወቅት 300 የሚደርሱ የአውሮፓ ኩባንያዎችም በኢትዮጵያ ተሰማርተው ይገኛሉ።
በጉባኤው ወቅት የኢትዮጵያ የፓርላማ አባላት ከአውሮፓ ህብረት የፓርላማ አባላት ጋር ውይይት አድርገዋል። የኢትዮጵያ የአውሮፓ ህብረት የፓርላማ ግንኙነት ኮሚቴም የተዋቀረ ሲሆን በቅርቡም ከአውሮፓ ህብረት አባላት ጋር የልምድ ልውውጥ እንደሚያደርግ በጉባኤው ተገልጿል።
የመምህራን ተጠቃሚነትን የሚያረጋግጡ ተግባራት መከናወን ላይ መሆናቸውን ትምህርት ሚኒስቴር አስታወቀም። በሲዳማ ዞን የሚገኙ አንዳንድ ትምህርት ቤቶችን የመማር ማስተማር ስራዎችን የኢፌዴሪ ትምህርት ሚኒስቴር አቶ ሽፈራው ሽጉጤ ተዘዋውረው ጎብኝተዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ዘገባ ሩት ወርቁ።
በሲዳማ ዞን ሸበዲኖ ወረዳ የሚገኙ አንደኛ፣ ሁለተኛ ደረጃና የመሰናዶ ትምህርት ቤቶች በመገኘት ነው የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ የመማር ማስተማርና የትምህርት ልማት ስራዎችን የጎበኙት። ቤተ ሙከራና ቤተ መጻሕፍት፣ የፈጠራ ስራዎች ማዕከል እንዲሁም የልዩ ፍላጎትና የቅድመ መደበኛ ተማሪዎችን እንቅስቃሴም ተመልክተዋል። በየትምህርት ቤቱ የሚገኙ መምህራን የትምህርት ልማት ስራዎችንና የመምህራንን ጥቅማ ጥቅም በተመለከተ ጥያቄዎችን ያነሱ ሲሆን ሚኒስትሩ ምላሽ ሰጥተዋል።
መምህራን የመኖሪያ ቤት፣ የደሞዝ ማሻሻያ፣ በዚህ ዓመትና በሚቀጥሉ ዓመት የምናደርጋቸው ይኖራሉ። እነዚህ መምህራን ተበረታተው እንዲሰሩ ነው። ግን የሚሰጥ ነገር ብቻ አይደለም መምህርን የሚያረካው። ዋናው የእናንተ ፍሬ የሆነው ተማሪ ውጤት ሲያመጣ ነው እርካታ የሚመጣውና እርካታችሁ ምንጭ የሚሆነው የተማሪዎቻችሁ ውጤት እንደሆነ ያነሳችሁት ነገር ያረጋግጣልና በጣም ደስ ብሎኛል።
የተመለከቷቸው ጠንካራ ስራዎች ተጠናክረው እንዲቀጥሉና ያሉ ውስንነቶችን መቅረፍ እንደሚገባም አቶ ሽፈራው አስገንዝበዋል።
በየቦታው ለንባብ ያላቸው ትኩረት፣ library ዎች የሚጠቀሙበት መንገድ ይሄ አዲስ ክስተት ነው። በጣም ጥሩ ነው። ባየናቸው ሶስቱም high school ኦች ላይ ተስፋ የሚሰጥ ነገር አለ። አልፎ አልፎ በአንዳንድ የትምህርት አይነቶች የ subject ኦች መጽሐፎች አለመኖራቸውን አይቻለሁ። ይሄ ጉድለት ነው፣ መታረም ያለበት ነው የሚገባው ነው።
ተማሪዎች በበኩላቸው በየትምህርት ቤቱ የተፈጠረው አደረጃጀት በትምህርታቸው ውጤታማ እንዲሆኑ እንዳገዛቸው ተናግረዋል።
ቤተ ሙከራውን በሳምንት አንድ ጊዜ እንጠቀማለን፣ በየክፍሉ ማለት ነው። እና library ን በግል በሴቶችና በወንዶች በተለያዩ ሁኔታ ነው የተቀመጠው።
አሁን በምናደርጋቸው የሴቶች መማክርት ክለብ ውስጥ ትምህርት ስለሚሰጥ ከወንዶች እኩል እንዲሆኑ ያደርጋሉ ወይንም እገዛ ይደረግላቸዋል። በዚህ መልኩ ሴት ተማሪዎች ከወንድ ተማሪዎች ጋር እኩል ሆነዋል።
ጉዳይ እናስፈጽማለን በማለት የፍርድ ሂደት እንዲዛባ ተንቀሳቅሷል በሚል የተጠረጠሩ ግለሰቦች ላይ ምርመራ መጀመሩን የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አስታወቁም። ምክትል ፕሬዝዳንቱ አቶ መድህን ኪሮስ በሰጡት መግለጫ የስነ ምግባር ችግር አለባቸው የተባሉ ሁለት ዳኞች የዲሲፕሊን ክስ እንደቀረበባቸው አመልክተዋል። ፌቨን ተሾመ መግለጫውን ተከታትለዋለች፣ እንደሚከተለው ይቀርባል።
የፌዴራል ጠቅላይ ፍርድ ቤት በ2008 በጀት ዓመት የዳኝነት ነጻነትን ማጠናከር፣ ግልጽነትንና ተጠያቂነትን ማጎልበት እንዲሁም የመልካም አስተዳደር ችግሮችን መፍታት በዋናነት ከያዛቸው እቅዶች መካከል ናቸው። በዚህም መሰረት ፍርድ ቤቱ በግማሽ ዓመት ለ6330 መዛግብት ውሳኔ ለመስጠት አቅዶ ከ6040 በላይ ለሚሆኑ መዝገቦች እልባት መስጠቱን የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ መድህን ኪሮስ ገልጸዋል።
ወደ 94.9% እቅዳችን አሳክተናል ማለት እንችላለን።
ይሁንና የቀጠሮ መጓተት፣ አድሏዊ አሰራሮች እንዲሁም የመዝገቦች መጥፋት አሁንም በዋናነት የሚስተዋሉ ችግሮች መሆናቸውን ነው የገለጹት። እነዚህንና መሰል ችግሮችን ለመፍታትም እየተሰራ መሆኑን ገልጸዋል። በዚህም መሰረት የአሰራር ግድፈት የፈጸሙ ሁለት ዳኞች ጉዳያቸው በዳኞች አስተዳደር ጉባኤ ታይቶ በሕዝብ ተወካዮች ምክር ቤት ውሳኔ ከስራ መሰናበታቸውን አስታውሰዋል።
ሁለት ዳኞች ከስራ ተሰናብተዋል። ሁለት ዳኞች ገና የዲስፕሊን ክሳቸው እየታየ ነው። አንዱ በስራ ላይ ያሉ፣ አንዱ ደግሞ ከደሞዝና ከስራ ታግደው ነው ጉዳያቸው እየታየ ያለው። እነዚህ ዳኞች ጥፋት ወይም ግድፈት ከመልካም አስተዳደር ጋር ተያይዘው በተገልጋዩ ችግር እየፈጠሩ ያሉ መሆኑ፣
ፍርድ ቤቶች አካባቢ ራፖር እንጽፋለንና ሌሎች አገልግሎቶችን እንሰጣለን በማለት ተገልጋዮችን ግራ በማጋባት የፍትህ ስርዓቱን አደጋ ላይ የሚጥሉ ግለሰቦች ከፍርድ ቤቶች ቅጥር ግቢ እንዲርቁ መደረጉንም አቶ መድህን ገልጸዋል። ጉዳይ እናስፈጽማለን የሚሉ አካላት ላይ ምርመራ መጀመሩን ተናግረዋል።
ከውስጥ ሰራተኞች ከውጭ እንደዚሁ ባለጉዳይን ከዳኛ እናገናኛለን፣ ባለጉዳይን ከፍርድ ቤት ሰራተኛ እናገናኛለን የሚሉ ሰዎች ያሉ መሆኑ ጥቆማ የቀረበባቸው ሰራተኞች አሉ። ከውጭም የሚመጡ ምንም ጉዳይ የሌላቸው ፍርድ ቤት ቅጥር ግቢ እየዋሉ ይህን ስራ ለመስራት የሚንቀሳቀሱ ሰዎች መኖራቸው ጥቆማ የቀረበባቸው አሉ። እነዚህ ሰዎች ከጸረ ሙስና ኮሚሽን ጋር በመሆን ጉዳያቸው እንዲጣራ እያደረግን ነው።
አቶ መድህን የፍርድ ሂደቶችን ቀልጣፋ ለማድረግ ጉዳዮችን በአይነትና በይዘታቸው ተከፋፍለው እንዲታዩ የሚያስችል አዳዲስ የችሎት አደረጃጀቶች ስራ ላይ መዋላቸውንም ተናግረዋል።
የኢትዮጵያ የውጭ ግንኙነት ስትራቴጂ ጥናት ኢንስቲትዩት ከኔዘርላንድ ዓለም አቀፍ ግንኙነት ኢንስቲትዩት ጋር በትብብር ለመስራት የሚያስችሉ ስምምነት ተፈራረመ። ስምምነቱ ለ3 ዓመታት የሚቆይ ሲሆን ለዚህም ከ490 ሺህ ዶላር በላይ ድጋፍ ከኔዘርላንድ መንግስት መገኘቱ ተገልጿል። የኢትዮጵያ የውጭ ግንኙነት ስትራቴጂ ጥናት ኢንስቲትዩት ዋና ዳይሬክተር አቶ ስብሀት ነጋም ስምምነቱ በተለይ በአቅም ግንባታ ላይ የሚያተኩር መሆኑን ገልጿል። የማስፈጸም አቅምን ለማጎልበትና በውጭ ግንኙነት ላይ ጠንካራ ዲፕሎማሲ ለመፍጠር ያስችላል ብለዋል። የኔዘርላንዱ ዓለም አቀፍ ግንኙነት ኢንስቲትዩት ዳይሬክተር ሮን ቶን በበኩላቸው ተቋማቸው ያለውን ልምድ ለማካፈል እንደሚሰራ ተናግረዋል። ስምምነቱ የኢትዮጵያ የውጭ ግንኙነት ስትራቴጂ ጥናት ኢንስቲትዩትን ውስጣዊ አቅም ማጎልበት፣ የዲፕሎማሲና ምርምር አቅም ማሳደግ፣ ፖሊሲ መንደፍ፣ ቀጠናዊ ትብብርን በማጎልበትና መሰል ጉዳዮች ላይ እያተኮረ ነው።
የቀድሞው የኢትዮጵያ ሰላምና ልማት ኢንስቲትዩት የሰጠውን ተልዕኮ ለመወጣት ያመቸው ዘንድም መጠሪያውን የኢትዮጵያ የውጭ ግንኙነት ስትራቴጂ ጥናት ኢንስቲትዩት ወደሚል መቀየሩን አስታውቋል። ሪፖርተራችን ጌቱ ላቀው እንደዘገበው። በኢትዮጵያ በቁጠባ ቤቶች ልማት፣ በስራ ዕድል ፈጠራ፣ ዘመናዊ ከተማ በመፍጠርና የግብርና ቴክኖሎጂዎች ማላመድ ላይ ያተኮሩ ጥናቶች እየተካሄዱ መሆኑን የኢትዮጵያ ልማት ምርምር ኢንስቲትዩት አስታወቀም። የተለያዩ ባለድርሻ አካላት በተገኙበት በጥናቶቹ ላይ ውይይት ተካሂዷል። በዓለም አቀፍ እድገት ማዕከል የኢትዮጵያ ዳይሬክተር ዶክተር አለማየሁ ስዩም ማዕከሉ የተለያዩ ምርምር ስራዎችና ጥናቶችን በማካሄድ ለፖሊሲ ድጋፍ እንዲውሉ እየተሰራ ነው ብለዋል። ጥናቶቹ ሲጠናቀቅ የቁጠባ ቤቶች ልማት ምን ያህል ለታለመላቸው ዓላማ እየዋሉ እንደሆነ፣ ሰፊ የስራ ዕድል መፍጠር የሚቻልባቸውን አማራጮችም ለመጠቆም፣ ዘመናዊነትን የጠበቁ ከተሞችን ለመፍጠርና የግብርና ምርታማነትን ማሳደግ በሚቻልባቸው ጉዳዮች ላይ ምላሽ የሚሰጥ ይሆናል ብለዋል። ዓለም አቀፍ እድገት ማዕከል በአፍሪካና እስያ በሚገኙ 15 ሀገራት የተለያዩ ጥናቶችን እያካሄደ ይገኛል። ሪፖርተራችን ብሩክ ተስፋዬ እንደዘገበው። የኢትዮጵያ ሶማሌ ክልል ሕዝብ ዴሞክራሲያዊ ፓርቲ ኢሶዴፓ በክልሉ የተገኙትን የሰላም፣ የልማትና የዴሞክራሲ ስርዓት ግንባታ ስኬቶች ለማስቀጠል ለአባላቱና ደጋፊዎቹ ጥሪ አቀረበ። 18ኛው የሶዴፓ ምስረታ በዓል በጅግጅጋ ተከብሯል። በምስረታ በዓሉ በክልሉ የተገኙ የሰላም፣ የልማትና የዴሞክራሲ ውጤቶች ይበልጥ እንዲጠናክሩ ለአባላቱና ደጋፊዎቹ ጥሪ ቀርቧል። የፓርቲው ስራ አስፈጻሚ አባልና የክልሉ ምክትል ርዕሰ መስተዳድር ወይዘሮ ሱአድ አህመድ በበኩላቸው እየተመዘገቡ ያሉ ስኬቶች የፓርቲው ሕዝብ አሳታፊነትን ውጤት ነው ብለዋል። የፓርቲው አባላትና ደጋፊዎች በክልሉ በተጀመሩ የመልካም አስተዳደርና የልማት እንቅስቃሴዎች እንደሚሳተፉ ተናግረዋል። በበዓሉ በክልሉ ላይ ያተኮሩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። የኢትዮ ሶማሌ ክልል ብዙኃን መገናኛ ኤጀንሲ ያደረሰን ዘገባ እንደሚያመለክተው። የአሜሪካ አየር ኃይል በፈጸመው የአየር ጥቃት 150 የሚሆኑ አልሻባብ ታጣቂዎች ተገደሉ። የፔንታጎን ቃል አቀባይ ካፒቴን ጂፍ ዲቭዝ የአየር ጥቃቱ የአልሻባብ ተዋጊዎች ማሰልጠኛ ላይ ያነጣጠረ ነበር ብለዋል። ጥቃቱ የተፈጸመበት የአልሻባብ ወታደሮች ማሰልጠኛ እንደሆነ የተነገረለት ወታደራዊ ካምፕ ከዋና ከተማ ሞቃዲሾ በስተ ሰሜን 195 ኪሎ ሜትር ርቀት ላይ ነው የሚገኘው። የሽብር ቡድኑ አባላት በቅርቡ የሽብር ጥቃት ለመፈጸም የሚያስችላቸው ልዩ ስልጠና በመውሰድ ላይ እንደነበሩም ቃል አቀባዩ ተናግሯል። የአልቃይዳ ክንፍ እንደሆነ የሚነገርለት አልሻባብ በ2011 አውሮፓውያን አቆጣጠር ከሞቃዲሾ ቢባረርም አልፎ አልፎ ግን ጥቃቶችን በመፈጸም ላይ ነው። ይህ በእንዲህ እንዳለም ለአልሸባብ ሲጓጓዝ የነበረ የጦር መሳሪያ የአውስትራሊያ ባህር ኃይል በቁጥጥር ስር ማዋሉን የቢቢሲ ዘገባ ያመለክታል። የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።